እንግዳዬ የዛሬው ኡስታዝ አብደላህ ይባላል። የድሮው እንግዲህ ዋዶ ከሀመር የመጀመሪያው ሙስሊም ነህ ማለት እንችላለን።
እምነት የሚባል የሌለ ሲሆን እምነት ማንነትን የማያውቁ ህብረተሰብ ናቸው።
ከአሁን በፊት የእኔ መንገድ ላይ ያየሁት አንድ ወንድም ነበረ፣ ወንድም ቢላል መሰለኝ ስሙ። ትተዋወቃላችሁ ከእሱ ጋር?
ጠየቀችኝ ቀጥታ ምንድን ነው ያለችኝ? እምነትህ ምንድን ነው? እምነት የሚባለው ነገር አታውቅም አለች። ቀጥታ በቃ አንተ ከዚህ በኋላ ወሎ ነህ አዎ፣ ይሄ እምነቱን ተከታይ ወሎ ነው የሚባለው።
አለች።
Direct ገባ ወደ ሶላት። ልብ በልኝ። አሁንም ስለ ላኢላሃ ኢለላህ ሸርጥ አላውቅም፣
ምንም አልተነገረም።
ክርስቲያን የሆነ ሱቅ ስመጣ እነሱ ስለሚመስሉ ሁላቸው ነው የምለው።
ሰላም አለይኩም
መስጊድ የተመላለስኩ ነኝ።
አሁን ትክክለኛ ሙስሊም ላኢላሃ ኢለላህ ግን እስካሁን አላልክም።
በቃ
ያንተ ደግሞ ይገርማል። እድሜ ስንት ነው በዛን ሰዓት?
ወላሂ እኛ እኮ በሰዓቱ ላይ እድሜ መቁጠር የሚባል ነገር አሁንም አናውቅም።
አታውቁም።
ማለት እንደውም ከዲኑ ሁላ ለመውጣት ማስቤ
ምን ሆነህ ለመውጣት አሰብክ?
ስገመግመውን ይሄን ዲን በነገራችን ላይ ከከተማይቱ ወጥተን የሆነች ዋሻ ነገር አለች፣ ድልድይ ነገር አለ። እዛ ድልድይ ውስጥ ተደብቀን ነበረ። ቁርስ አልበላን ምንም ነገር፣ እዛ ውስጥ ሆነን ይቆያል። ምስባህ ይዣት ነበር። ሁሌ እሷን ትበላታለሁ።
ትዘክራለህ?
አዎ። አንዷ እንደውም ምን አለች ይመስል እና አየችኛ ድግምት እየሰራ ነው እንዴ ራሴን ላጠፋ ሁላ የከጀልኩበት ነበር። መርዝ ሁላ ለመጠጣት ልክ አዎ አዘጋጅቻለሁ።
አዘጋጅ ዛፍ ላይ እንትን ብለህ
በቃ ለምን አዘጋጅቻለሁ፣ ገመዱን አዘጋጅቻለሁ። ልክ መጥቼ ወጥቼ ገመዱን እንዳስገባ እናቴ ከዚህ በኋላ አታገኘኝም ብዬ ቆርጫለሁ። ጉዳይ የት ሀገር ልጅ ነህ አለኝ። ሀመር ልጅ ነኝ አልኩት። አላምን አለኝ። ሀመር አይደለህም አለኝ። ሀመር ሙስሊም ከየት ተገኝቶ አለኝ።
بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على النبي الكريم وعلى آله وأصحابه أما بعد السلام عليكم ورحمة الله وبركاته። ክቡራትና ክቡራን ተመልካቾቻችን እንዴት አላችሁ? ይህ ዳና ልዩ ፕሮግራማችን ነው። በዛሬው መሰናዶ እንግዲህ አንድ በጣም ደስ የሚል እንግዳ ይዤላችሁ ቀርብ ያለሁኝ። ይህ እንግዳዬ የዛሬው ኡስታዝ አብደላህ ይባላል። የድሮው እንግዲህ ዋዶ በሚል ስሙ ነው የሚታወቀው። የሀመሮች የመጀመሪያው ሙስሊም ልንለው በምንችልበት አግባብ የመጀመሪያው ሙስሊም መሆኑን ብቻ ሳይሆን አሁን ላይ ኡስታዝ ነው፣ بكل ما تعنيه الكلمة ማለት ነው። እና ኡስታዝ ነው። ቂርአት እየቀራ እዚህ ወሎ ክፍለ ሀገር መጥቶ ሸኾቹ ሼክ ኢድሪስ ባቲ ጋር ቂርአት እየቀራ በቅርቡ ስልክ ተለዋውጠን ስልክ ደውሎልኝ አጋጣሚ ታሪኮቹን ሲያጫውተኝ እጅግ በጣም ደስ ስላለኝ በፍጥነት ስቱዲዮ ድረስ መጥቶ አንዳንድ ሀሳቦችን ወደ እናንተ እንድናደርስ ጋብዣው እንግዲህ ፈቃደኛ ሆኖ ኡስታዝ አብደላህም አጠገቤ ስለተገኘ እጅግ አድርጌ አመሰግናለሁ። ኡስታዝ አብደላህ እንግዲህ እስኪ የሀመር እንግዲህ ብርቅዬ ወንድም ነህ ከሀመር የወጣ እና ስለ ሀመር በጣም ከሰሞኑ ብዙ ነገሮችን እያየን ነው። Social media ም ላይ ከአሁን በፊትም የኔ መንገድም ላይ የቀረበ አንድ ወንድም ቢላል የሚባል ነበረና አንተ ደግሞ በዚህ ልክ ቂርአቱም ላይ እንትኑም ላይ already ነው ያለኸው። እስኪ እንደው አጠቃላይ መጀመሪያ እስኪ እንኳን ደህና መጣህ ካልኩኝ በኋላ ስለ ሀመር እስኪ አጠቃላይ አስተዋውቀን እስኪ ሀመሮች እነማን ናቸው?
ኢንሻአላህ እንግዲህ አልሐምዱሊላህ በመጀመሪያ አላህ ስብሓነሁ ወተዓላ አላህን ላመሰግን እወዳለሁ። ለምን ከዛ የመሰለ ጨለማ አላህ ስብሓነሁ ወተዓላ አውጥቶ ወደ ብርሃን ስላመጣኝ በመጀመሪያ አላህ ስብሓነሁ ወተዓላ ላመሰግን እወዳለሁ። ለምንድን ነው ወለኢን ሸከርቱም ላአዚደነኩም። በሌላም ቁርአን አንቀጽ አላህ ስብሓነሁ ወተዓላ እኛ ካልመራናቸው ማንም ሊምራቸው የሚችል የለም ያለበት አይነት ሁኔታ ስላለ እዛ አላህ ስብሓነሁ ወተዓላ በሕክማ አውጥቶኛል። አልሐምዱሊላህ በመጀመሪያ አላህን አመሰግናለሁ። ከዛ በመቀጠል እንግዲህ ሀመር ህብረተሰብ ሲባል ብዙዎች ዘንድ ያው በሚዲያ የተለያየ ይሄ ፊልም ላይ ምናምን ሊታወቅ ይችላል። ግን
ከሩቅ ነው የምናውቀው ብዙውን እንዳልከው አሁን ብዙ ቱሪስቶች ሲሄዱ ቱሪስቶች ቀርጸው የሚያስተላልፉት መልእክት የሆነ ጭፈራቸው የሆነ የሆነ ነገራቸው ነው የሚታወቀን እና
አዎ በዚህ ነው እንግዲህ አብዛኛው የሚታወቀው ሀመር በዚህ ነው የሚታወቀው። ግን ይሄ የአኗኗር ሂደታቸው ዘይቤያቸው ምን አይነት ነው የሚለውን ነገር ያው አብዛኛው ህብረተሰብ አያውቅም።
ያሉበት እንትኑስ ምን አይነት አደት ላይ ነው የሚለው ነገር አይታወቅም። ታሪካቸው በስፋት እና ዋናነት እኛ እዛ ቦታ ላይ ያው ተወላጅም እዛ ሆነን ያደግን ስለሆነ ዋናነት ሀመር ሲባል በመጀመሪያ እንዳልኩ ቅድሚያ ወደ አራት ይካፈላሉ ብያለሁ። ከነዛ ውስጥ የሀመር አንዱ ጎሳ ነኝ ማለት ነው። እንግዲህ
አራት ጎሳዎች ናቸው።
አራት ጎሳ ናቸው። አራቱም ጎሳዎች ሉጋቸው አንድ ሆኖ የባህል ልዩነት ያላቸው ናቸው። በባህላቸው ነው የሚለዩት። ቅድም እንዳልኩ አንዱ ከከብት የሚዘል፣ አንዱ ደግሞ እንዲሁ የሚድር አይነት ናቸው።
አንደኛው ብሔር ለመዳር ሲፈልግ ከብት እንዲዘል ይደረጋል ወንዱ። ከዛ ከወደቀ አያገባም እንደማለት ነው አይደለም?
አዎ፣ ማግባቱን ያገባል፣ ግን በሂደት ቀላል ነው። ሂደቱም ቀላል ስለሆነ የማይወድቅበት አይነት ሁኔታ ነው ያለው እና ቀላል ነው። እና አሁን ይሄ ቀጥታ ወደ ህብረተሰቡ ስንመለስ ህብረተሰቡ አስሉ እምነት የሚባል የሌለ ሲሆን የእምነት ማንነትን የማያውቁ ህብረተሰብ ናቸው። አጠቃላይ አኗኗር እንትናቸው ላይ እምነት የሚባለው ነገር ምንድን ነው ብለህ ብትጠይቅ እንኳን ምንም የሚያውቁት ነገር የለም።
ምንም የሚያውቁት ነገር የለም።
ዱዳ ናቸው።
ባዕዳዊ አምልኮ የሚሉትም ይሄ ኢላህ ፈጣሪ የሚልም ነገር የለም ውስጣቸው።
አይታወቅም።
ዝም ብሎ ነው የሚኖረው።
አይታወቅም። ግን በነገራችን ላይ በትልቁ የምንረዳው ነገር ማንኛውም ሰው ልጅ ሲኸልቀው ሲፈጥረው ከውስጡ ጋር ያለው ነገር አለ። ይሄ የፈጠረው ጌታ መኖሩን ግን ያውቃል።
ያውቃል።
ይሄ ነገር ግን ለምን ዓላማ እንዳስገኘ ብቻ ነው አዎ፣ ይሄ ነገር ያስገኘው ጌታ ከሱ የሆነ ነገር እንደሚፈልግ አላወቀም።
የማያውቁት። ዋጅባቶቹን አለማወቅ።
አዎ፣ እነዚህ ናቸው። እና ከዛ አሁን እንዳልኩት direction እንመለስ ካልነው ቀጥታ አኗኗራቸውን ዘይቤ የሚለውን ነገር ላይ ከመጣን በቃ ቆዳ ለባሽ ናቸው የሚታወቀው። አሁን ላይ አልሐምዱሊላህ ልብስ መጥተዋል፣ የተለበሰ ነው በደንብ ቀርቷል። የድሮ አደት አሁን እየቀራ ነው የመጣው።
የቆዳው እየቀረ ነው።
ባይሆን ትንሽ ይቺ የባህላዊ ቅድም እንዳልኩ ይሄ ጸጉር አሰራራቸው በአፈር የመሰራት ይሄ ሂደት አሁን ድረስ አለ።
አሁንም አለ።
እንዳለ ነው እዛው።
በአፈር የሚሰሩት እንስቶች ማግባታቸውን የሚለዩበት ነው እያልከኝ ነበር ከካሜራ።
መለያቸው ነው። በነገራችን ላይ
Still እስካሁን አለ፣ እስካሁን አለ ይሄ ጸጉርን በአፈር የመሰራቱ ነገር።
አለ፣ አለ። ማዘርም እንደዛ ናት። በነገራችን ላይ ስልኬ እንትን ስላለ ነው እንጂ አለች ስልኬ ላይ። እና ምንድን ነው ይሄ መለያቸው፣ ያገቡትን መለያቸው ይቺ ብቻም አይደለችም። አሁን እኛ የምናውቀው ሴት ልጅ ማግባቷ ምልክቷ ቀለበት ነው አይደለም እንዴ?
ቀለበት ነው።
ቀለበት ማሰር ነው። እዛ ደግሞ እንደ ቀለበት የተለመደው ነገር ምንድን ነው? ሴቷ በመጀመሪያ ገና እንደመጣች ሁለቱም ጸጉራቸው ይቆረጣል። ገብቶሃል አይደለ? ሁለታቸውም ወንድና ሴት ጸጉሩ ይቆረጣል። ገላጣ ነው የሚሆኑት። ከዛ በኋላ አሁን ይሄ በአፈር የሚሰራው ከድንጋይ ነው። ይሄ አፈሩ ተፈጭቶ የሚወጣው ድንጋይ አለ። ያ ድንጋይ ምን ይደረጋል? ወጥቶ እሳት ውስጥ ገብቶ ከዛም በኋላ 15 ቀንም ወርም ምናምን ቆይቶ ወጥቶ ይፈጫል። ያ ተፈጭቶ ቀይ ነው የሚሆነው። ከዛም በኋላ ያም በቅቤ ይቀባሉ እነዚህ ሙሽሮቹ። ከዛ በኋላ ያው ቀለበታቸው ምንድን ነው የሚደረገው? አንድ ምን ብያለሁ በመጀመሪያ ይሄ ሁለቱንም ጸጉር አንድ ላይ መቁረጥ። ከዛ ቀጥሎ ደግሞ ለሴቲቷ የሚደረገው ምንድን ነው? አዲስ ቆዳ ይታረዳል። አዲስ ያ ቆዳ አዲሱ ቆዳ ታርዶ ምን ይደረጋል? ቀጥታ ወደ ያን በአፈር ምናምን ታሽቶ ወዲያው ይሰራል። ሴቶች ሙያ ያላቸው አሉ፣ ያን ይሰሩታል። ቅድሚያ ራሷ ላይ የምታስረው ያን ነው። ያ ነው ቀለበት። መቼም ቢሆን ማይፈታም እስከምትሞት ድረስ ይቀያየራል እንጂ ቦታው ላይ አዎ፣ በጉርድ ስርም ቢሆን አለ እሱ።
ትታጠቀዋለች። አለ ሁልጊዜ።
አጭር ስለሆነች በቃ ትታወቃለች።
ሁልጊዜ
ሌላ ከላይ ደግሞ ትልቁ ቆዳ ሲለብሱም እሱ በውስጥ ላይ አለ ቀለበት ነው። ሴት ልጅ ያገባችው ሴት በዚህ ትለያለች።
በዚህ ትለያለች።
ሌላይቱ ደግሞ ጉርድ ትለብሳለች።
ይሄ ትዳር የሚለው መፍሁም ግን አለ ማለት ነው እዛ ሀገር ውስጥ።
ጸጉሯ እንደ normal አለ፣ አለ፣
Okay። አንዲት ሴት ከባል ጋር ብቻ የመወሰን እንትኑ አለ።
አለ።
ጀዛከላ ኸይር።
አለ።
እስኪ ስለ አንተ specifically እንዴት ወጣህ ከሀመር? የመጀመሪያው ሙስሊም ነህ ማለት እንችላለን?
አዎ፣ ይሄ 100% ምንም ጥርጣሬ ሳይኖር፣ ምክንያቱም እኔ በማውቀው ነው።
በምታውቀው።
አዎ፣ አካባቢው ላይ ካለሁት።
ከአሁን በፊት የእኔ መንገድ ላይ ያየሁት አንድ ወንድም ነበረ፣ ወንድም ቢላል መሰለኝ ስሙ። ትተዋወቃላችሁ ከእሱ ጋር?
አዎ፣ በደንብ እንተዋወቃለን።
እሱ ከየት ነው እንትኑ?
እሱ ከጸማይ ነው።
Okay፣ ጸመይ የሚባል ሌላ ጎሳ።
አዎ፣ ሌላ ጎሳ ነው። ሉጋውም ሌላ ነው የራሱን የቻለ።
ከሀመር ይለያል።
አዎ።
Okay፣ እሺ። ከዛ እሱ already ይቀድምሃል በመስለም። ከዛ አንተ የቆየ ነው።
በጣም
ከሀመር ግን አንተ ነህ። Already እንዴት ከጨለማ ወደ ብርሃን ልትመጣ ቻልክ? እንደው ምክንያቱን እስኪ አጠር አድርገህ ብታስረዳን።
ብቻ አልሐምዱሊላህ ሐቂቀተን አሁን ላይ እንደው ወደ ራሴ ሲመጣ በጣም ብዙ ነገሮች ይይዙኛል። ሕክማውን አላሁ ስብሓነሁ ወተዓላ ችሎታውን በእኔ ላይ ያዋለውን እንደው ዞር ብዬ ስመለከት ሐቂቀተን እኔ ለነፍሴ አጅባለሁ በጣም። ምክንያቱም ለምን ያለንበት አኗኗር ዘይቤያችንና ከዛ በኋላ ይሄ ያለንበት ዓለም ከዛ ወጥቶ ወደ ሌላ እንትን ገብቶ ወደ ያን ነገር አደት ይይዛሉ ማለት ሩቅ ነበር። ከነበርንበት አደት ወጥተን ሌላ አደት የመያዝ ይሄ ሩቅ ነበረ። ግን አላህ እንደሚለው በቁርአን ምንድን ነው ያለው? يخرج الحي من الميت ويخرج الحي አዎ الميت من الحي ነው። ይሄ ብቻ ግልጽ የሆነ ነገር ነው። ሐቂቀተን አዎ፣ ይሄ ቁርአን አንቀጽ
ትልቅ ማሳያ ነው። ምሳሌ ቢፈለግ አንተን ምሳሌ ማቅረብ ይቻላል።
አዎ፣ ምክንያቱም አይታሰብም። ይሄ ህብረተሰብ ምንም ነገር ካላወቀ በቃ
ከዛ ጨለማ ውስጥ ምንም ሃይማኖት የማያውቅ፣ እስልምና የሚባል ነገር አያውቅም። እንደውም እንደ ሽብር ተደርጎ የሚወሰድበት ጊዜ ነው አንተ የሰለምከው።
በጣም። እና ከዛም በኋላ እንግዲህ ቀጥታ ወደ እንትኑ ስንመጣ እንዴት ነው አወጣጣችን? ቅድሚያ እንዳልኩ በመጀመሪያ ያው ገጠር ኑሮ ነው የምንኖረው። እንዲህ አይነት ነገሮች የምታገኘው ከተማ ወጥተህ ነው፣ ሰው አይተህ ነው። ሰው መቼም ከሰዎች አኗኗር ነገሮችን እያየ ነው የሚወስደው። እና የቆየንበት አዳት ከፍየል ጋር ከከብት ጋር መዋል፣ ማሳ መጠበቅ ይሄ ነው የቆየንበት። ከዛ በኋላ ነፍስ ካወቅነ በኋላ ድንገት እንዳልኩ ድርቅ ነገር መጣና አካባቢያችን ላይ አሁንም ድረስ በነገራችን ላይ ድርቅ አለ። አዎ። እና ይሄ ድርቅ ነገር ሲመጣ በሰዓቱ እኛ ቤት ደካማ ነን እና ወደ ዘመዶቻችን ስላሉ ወደ እነሱ እህል ልናመጣ ከእናቴ ጋር ወጣን።
ወደ ከተማ።
አዎ። በሰዓቱ ላይ መኪና የተለመደው ሀይሱሲ ነው።
አይሱዚ ይገባል እናንተ ጋር?
ሀይሱሲ ሌላውን መኪና ይገባል። Already እዛ አልተመደበም እንዲገባ። መኪናው ላይ ገፍተን በመጀመሪያ ጊዜ መኪና ላይ ወጣው። መኪና ላይ ከወጣም በኋላ ወደ ከተማው ቀናን። ከተማው ደረስ። እንዳልኩ እንግዲህ ከተማው
ምን ተሰማህ ለመጀመሪያ ጊዜ ከተማ ስታይ? I think የመጀመሪያ ነው ይሄ። ምን አየህ? እንደው አሁን የሰውን ብዛት የመኪናውን ጋጋታ ምናምን ስታይ እዛ በግና ከብት ነው እንግዲህ ብዙ የምታየው።
አዎ፣ የተለመድነውም ከዛ ጋር ነው። አስላንም እኮ ያን ያክል ብዙ ሰው ጋር እኮ አይደለም የምንውለው። ልክ እንደ እንስሳዎች ብቻችን ነን። ከእንስሳ ጋር ነው ጫካ ላይ የምንውለው። ጓደኛ ካገኘን አገኘን፣ ካላገኘንም ያው ብቻችን ነው የምንውለው። ከእንስሳችን ጋር ነው ወሬያችን።
አውሬ ምናምን አትፈሩም?
የለም፣ አውሬ የለም አካባቢያችን ላይ።
የለም አውሬ።
እና ለዛ ነው። እና አሁን ከተማዋ እንትን ላይ ልክ መተን እንደወራን በጣም ነው የተደነቅኩኝ።
ማን ትባላለች ከተማዋ?
ሰው ብዛት። ከተማ ወይጦ ትባላለች።
ወይጦ።
አዎ። እና በጣም ተደነቅኩኝ እና የሰውን ብዛት ስመለከት በቃ ለእኔ አዲስ ነገሬ ነው። በተደጋጋሚ የዞርኩ ሰውን እመለከት ነበር። እንደገና እኛ ሀገር ሰው ደግሞ አዎ፣ እኛ ሀገር ሰው ደግሞ እንደዚህ ገበያ የመጣው ሰው ከገጠር ምናምን የመጡ ሰዎች አንድ ቦታ ቦታ ይዞ መጠጥ የራሳቸው መጠጥ አለ እና ያን ይጠጣሉ ሁላቸውም።
ይገርማል። አለባበሳቸው ምናምን።
ገብቶሃል አይደለ? ይሄ እንዲህ ከሰው ጋር ምናምን መንቀሳቀስ ጨዋታ የለም።
የለም።
አንድ ቦታ ተቀምጦ እነሱ እርስ በርስ ይተዋወቃሉ።
ሁሉም ፕሮቶኮሉን ጠብቆ ቁጭ ቁጭ
አዎ፣ ራሱን እንትን አለ እና እንዲህ አይነት እንትን አለ። ከዛ በኋላ ታላቅ ወንድሜ እንደውም በሰዓቱ እኔ እንትን ብቻ ነበር የታጠቅኳት፣ ከታች ትንሽ አንሶላ ብቻ ታጠቅኳት፣ ቲሸርት አልለበስኩም። እንዲሁ ነው የወጣሁት።
ከላይ ባዶ ነው።
አዎ። ወዲያው ታላቅ ወንድሜ እንዳልኩ ተፈልጎ መጣ። እናቴን ማገኘ በመጀመሪያ ጊዜ ተገናኘን እዛ። እንግዲህ ቅድሚያ የነበርንበት በነገራችን ላይ ሰፊ ነው ወደኋላ ይሄ ተወልደን የነበርንበት ቦታ፣ ከዛ ደግሞ ወደ ሌላ ቦታ ተንቀሳቅሰን የነበርንበት።
ከወንድምህ ጋር
አሁን የተወለድኩበት ቦታ ምን ይባላል? ረጃ ይባላል ስሙ።
ረጃ።
ረጃ ይባላል። በጣም ገጠር ውስጥ ነው፣ በጣም ተራራ ማለት ነው። ከዛ መጥቼ ሙሉ በሙሉ ያደግኩበት የት ነው? ጨርቀቃ ይባላል።
ጨርቀቃ።
አዎ፣ ቀበሌዋ ስም ጨርቀቃ ትባላለች። እና እንዳልኩ ከዛ በኋላ
ከዛ አማርኛ perfect ነህ። ስለሱም ታወራኛለህ እንዴት perfect እንደሆንክ።
እና እንዳልኩ ከዛ ቀጥታ ወዴት እንትን አልኩት፣ ወንድሜ መጣና ቲሸርት ይዞልኝ መጣ። ቲሸርቱን ለበስኩ። ከዛ በኋላ ትንሽ ከተማ ላይ ይዞኝ ወጣና ምግብ ምናምን እንድንበላ ከእናቴ ጋር ይዞኝ ወጣ። ከዛ በኋላ እንትን ስንል ስንዞር ምናገኘን ይሄ ልብስ ምናምን የተዘረጋ በቃ ብዙ አዳዲስ ነገር።
ገበያ የሚመስል ነገር፣ ጉልት ነገር
እንደገና እኛ ምን እንለብሳለን በገጠር ቤት ጌጥ አለ ምንለብሰው ጨሌ፣ አዎ ጆሮአችን አሁን የኔ ጆሮ የተበሳ ነው በነገራችን ላይ እና ጌጥ እናድርግ ነበረ እና ሰዓቱ ላይ ያን ሁላ እናይና በጣም ተደነቅኩበት።
አንገታችሁ ላይ okay፣ የተበሳ ነው።
እንዳልኩ ልብስ ስፌቶች የእኛ ሀገር ጉርድ ይሰፋልና እዛው ያን አያለውና በቃ ማሽኑ እዚህ ነው።
አየህ ሌላ ዓለም ውስጥ የገባ ነው የሚመስለው።
አዎ በቃ ይሄ ነው። እዛ ላይ focus ታረኩና ቆይ ያን ነገር በቃ ክትትል ማድረግ ጀመርኩ፣ ማየት ዝም ብዬ።
Okay
ከዛ በኋላ እንቅስቃሴ ያደረግነው ተመልሰን ወደ 9 ሰዓት አካባቢ ላይ እንቅስቃሴ ጀመርን፣ ወደዛ ዘመዶች ዘንድ ልንሄድ ማለት ነው።
okay።
ከዛ ወጣን ዘመዶች ዘንድ እና ሌላ ደግሞ ያልረሳሁት እንትን ይሄ ምንድን ነው የምንለው መብራት ገመድ አለ አይደል የተዘረጋው አይሮፕላን ይመስለኝ ነበር በሰዓቱ።
መብራት okay። አጂ ገመዱን ስታየው okay።
እኔ አዎ አያበቃም እንደ ሄዶ እስከ አዎ አይታወቅም ጭራሹን።
መብራት የለም እናንተ ጋር
አሁን ነው የገባው።
አሁን ገባ።
አዎ አሁን ነው የገባው።
Okay
እና ያን ገመዱን ሳየውና እዚህ ይሄ ፖሉ ላይ ያቆሙት ነገር አለ፣ ልክ የ plane እንትን አለ አይደለ?
አዎ የሚመስል አጂ
ልክ እንደዛ ነገር እና አያልቅም እንዴ በተደጋጋሚ ያን ነገር አያለው። እና አስፋልትን በሰዓቱ ላይ ለእኔ አዲስ ነገር ነው።
አዲስ ነው። አጂ
እና እዛ ዓለም ውስጥ ላይ በቃ እንደዛ ሆነን ዘመዶች ጋር ደረስን፣ ቆየን ወደ 5 ቀን ምናምን ቆይተን ተመለስን።
ወደ ገጠር okay።
አዎ አሁንም ተመለስን ወደ ገጠር። ገጠር ሂጄ ወዲያው ሳምንቱ መጣ። ሳምንቱ ሲመጣ ተደብቄ በእግሬ ወጣ።
የሆነ አይተሃላ የሆነ የሆነ ነገር አዎ
ማታ ላይ አዎ በቃ ያን ነገር ፈልጋለሁ እኔ ዘንድ እንዲመጣ ስለምፈልግ አሁን ምን አረኩኝ? ቀጥታ ሌሊት ከብቶችን የነዱ የሚሄዱት አሉ። ነገ ቅዳሜ ከሆነ ዛሬ ሐሙስ ማታ ወይም አርብ ማታ ያው ከብት ይዞ የሚሄዱት አሉ። በእግር ነው የሚሄዱት።
አዳራቸውን የስንት ሰዓት መንገድ ነው ከእናንተ?
አዎ ቢያንስ 2 ሰዓት በቃ የምትገባው ሲነጋ ነው።
2 ሰዓት ያስኬዳል።
ሌሊቱን ጉዞ
አሀ ሌሊት ተጉዛችሁ ከ2 ሰዓት በላይ ነዋ።
ሌሊቱን ተጓዝንና እንቅልፍም ተኝተናል ሰዓቱ ስላለው ተኝተን ከዛ በኋላ እንዳልኩ ሌሊቱን በእግር ከነዛ ከብት ከሚነዱ ሰዎች ጋር ሄድኩ።
Okay
ብር የለማ ብር የለም።
እየተከ ብር የለም
20 ብር ነው በሰዓት በነገራችን ላይ ትራንስፖርቱ 20 ብር ነበረ።
ትራንስፖርትም አታገኝም ብርም ቢኖርህ።
የለም ብር እስኬት ይመጣል የለም እና እንዳልኩ ከዛ ሲነጋ ከተማውን ደረስኩ።
ከየት ይመጣል? Okay
ደርሼም እኮ ከተማው ላልቆየሁ ቀጥታ ወዴት ሄድኩ?
እሺ
ወደ ዘመዶች አልፌ ቀጥ ብዬ ሄድኩ።
okay። ያልፋል የዘመዶች አሉ።
አዎ አልፎ ነው የሚሄደው እና ሄድኩ ቀጥታ።
Okay
ምክንያቱም ማውቀው ሰው የለማ ወንድሜም የት እንደሆነ በምን ላውቅ ላገኘው እችላለሁ።
ስልክ የለም እኔ
አዎ አለፍኩ፣ ሄድኩ እዛ በቃ እነሱም ተቀበሉኝ።
okay okay።
መኖር የተወሰነ ጊዜ ቆየሁ እነሱ ጋር እነ ዘመዶች ጋር ስቆይ ግን ሽፈራው ታውቁ እንደሆነ ብዙ ጊዜ ለደም ግፊት ምናምን ይጠቀሙታል።
ሽፈራው ቅጠል አለ
እሱ እኛ ጋር ማባያ ነው በነገራችን ላይ ገበያ ላይ አውጥተን እንሸጣለን።
ነው እንዴ? ይበላል።
አዎ እና አውጥተን እንሸጣለን።
Okay ወጥ ተደርጎ ነው የሚበላው።
አዎ እንደ ወጥ ተሰርቶ እንደውም አንዳንድ ምግብ ቤቶች ይቀርባል።
አጂ
ምግብ ቤት ላይ እንደ አይነት ይቀርባል እንደ ጎመን ተደርጎ እና
አጂ እንደ ባህላዊ ምግብ እንደ ጎመን። ተመልካቾች ይሄን ጉዳይ በደንብ ያዙልኝ። ሽፈራው በጣም ለብዙ ህመሞች መድኃኒት እንደሆነ በሳይንስም የተረጋገጠ ጉዳይ ነውና ሀመሮች ደግሞ ምግብ ሁላ አድርገው ይጠቀሙታል።
ትክክል።
ጤናችሁ በደንብ የተጠበቀ ነው ማለት ነው በአንጻሩ።
አዎ በጣም በጣም እና እንዳልከው ከዛ በቃ ዛፍ አለ በየቦታው እና የእሱ የሰውን የሰረቅን የወሰድን እንሸጥ ነበር።
ማሻአላህ። Okay
መቼም አላህ ይቅር ይበለና አሁን ላይ
የጃሂልያ ዘመን ነው።
አሁን ምን ያደረገን ያን የወሰድኩ የሰረቅን ሄድኩ ሸጥ ነበረ።
Okay ግን ዛፉ የሰው መሬት ላይ ስለበቀለ ነው የሰው ያሰኘው ወይንስ ኢሕያኡል መዋት ብላችሁ ዳገት ላይ እንዳይሆን ብዬ ነው እንትኑ የተከለለ የሰው ማሳ።
አንዱ 10 2 ብር 3 ብር እንደዛ ትሸጣለች። አዎ አይ ዘርቶት ነው ሰዎቹ። አይ የሰው ማሳ ላይ ነው። አዎ ማሳ ላይ ነው።
Okay
እና ከዛ ችግር የለም ደግሞ
እኛ ሀገር አሁን እሱን የሰው ማሳ ገብተህ ቆርጠህ ብትወስድ ማንም አይናገርህም። Normal ነው ይሄ የ common resource ወይም ደግሞ የጋራ መጠቀሚያ ተደርጎ ነው የሚወሰደው። እኛ ሀገር እንደ እህል ምናምን ሲሆን ነው የሰው የሚባለው እንጂ ይሄ ቅጠላ ቅጠሉ ዝም ብለህ ቆረጥ ቆረጥ አድርገህ ብትወስድ ለመድኃኒት እንትን አያደርግም።
Okay።
እናንተ ግን ምግብ ስለሆነ ነው ጥቅምም አለው።
ምክንያቱም ጥቅምም አለው፣ ከምግብም አልፎ የገንዘብ ትርፍ አለው፣ ይሸጣል።
ይሸጣል።
ይሄም አለ እና ከዛ በኋላ ይሄን ነገር እያደረግኩ ያለው መካከል ላይ እንዳልኩት አመመኝ።
ወባ ያዘኝና ከተማ ላይ ወደቅኩት። ሀቂቀተ መሬት ላይ ሁላ ተኝቼ የተንከባለልኩበት ጊዜ፣ ማንነቴን ያው የረሳሁበት ጊዜ ነበር ያ ህመም። ከዛ በኋላ ራሱ ወንድሜ መጥቶ አንስቶ ሐኪም ቤት ወስዶ ሲያሳክመኝ ምናምን ምናምን አላቅም ነፍሴን።
ራስህን ስተሃል።
ከዛም በኋላ እንደገና ይሄ የሰውነት መተዛዘን የሚባል ነገርም ያው በሰው ልጆች ላይ በዛ በነበርንበት ሰዓት ላይ በቃ አልተገኘም። በጣም ውስጤ ላይ የከበደኝ ነገር ቢኖር አሁን ላይ ግን ወደኋላ ሰው ያን ነገር ሳስበው እንደው አንዱ እንደዛ ቢሆን እኔ ጥዬ እንደዚሁ ነው ዙሪ ማየው የሚል ነገር ይመጣብኛል ውስጤ ላይ። እኔ ላይ ያሳለፍኩትን ነገር ሳስበው ሰው አልፎ ይሄዳል። አንተ እብድ ነው የምትመስለው፣ ሰው አትመስልም፣ መሬት ላይ ነው የምትንከባለለው፣ ማንም ያነሳ የለም። እንዲህ አይነት ነገሮች አሉ። ዙሮ አልሐምዱሊላህ አላህ ያን ሁሉ አሳልፎ እዚህ ደረጃ ደርሰናል። ምስጋና ይገባውና እንዳልኩ ሐኪም ቤት ገባው፣ ታከምኩ። ከዛ ወንድሜ ያው ሕክምና እንድከታተል ወዴት ወሰደኝ? ቀጥታ ወደ ዘመዴ ከተማ ላይ ዘመድ ነበረ ያልኩ እኔ ያላቃቸውም እሱ ግን ያውቃቸው ነበረ እና ወደ እነዛ ሄር እዛ ወሰደኝ። እዛ ቆየው፣ ሕክምና የተከታተሉ መድኃኒት ያልኩ የተጠቀምኩ እዛ ቆየው። ከተወሰነ ጊዜያት ከቆየው በኋላ ይሄ መነቃቀር የሚባለው ነገር መጣ። ዝም ብሎ ሰውን የመጥላትና አለመግባባት በመጀመሪያ ወይት በስራ ላይ ወይም ስራ አታሰራኝ ወይ ሰራተኛ ሆኜ ስራ አታሰራኝ ምን አትል፣ በምን አይነት ሁኔታ ልንግባባ እንችላለን? ዝም ብሎ አምጥቶ ዘመድ ስለሆነ ነው ቁጭ የተደረግኩኝ።
ከወንድም ጋር ነው ከነዛ
አምጥቶ ዘመዶች የተባሉት እነሱ ጋር ነው ቁጭ የተደረግኩኝ። እሱ አምጥቶ ነው ቁጭ ያደረገው። እሱ ያውቃቸዋል፣ እኔ ግን ዝምድናቸውን አላውቅም። ይሄ ሂደት ነበረ። ከዛም በኋላ ያው ይሄ መነቃቀሩ ሲመጣ መሀል ላይ እኔም ወጣ ማለት ፈለግኩ ከነሱ ወጥቼ
ከዚህ የተለየ ዓለም ማየት ፈለግ።
ወጣውና ወደ ሌላ ጎረቤት ባዳ ነው ያው እኛ ነገር ያው ጸማይ እንዳልኩ ከተማይቱ በነገራችን ላይ የጸማይ ከተማ ናት፣ የሐመር ከተማ አይደለች።
Okay፣ የጸማይ ናት። አሁን የመጣህባት የነቢላል ሀገር ናት።
አዎ፣ እቺ ወይጦ የተባለችው አዎ፣ ግን የሐመር ዋና ከተማ የምትባለው የት ናት? ዲመካ ነው የምትባለው።
ዲመካ።
አዎ፣ ዲመካ ነው የምትባለው። እንግዲህ አሁን ወረዳም ናት። አሁን እንዳልኩ ምን ሆን እዛ ከሷ ወጥቼ ባዳ ዘንድ ከዚህኛው ከዘመዱ ዘንድ ወጥቼ ወደ ባዳ ሄጃለሁ ብያለሁ። ባዳዋ ዘንድ ቆየው ሰዓት ላይ እዛ የተወሰነ ጊዜ ቆየውና በሰዓቱ ላይ ቤቱ የልጇ ልጅ አለና ምን ያሳየኝ ነበረ? ይሄ ያው ይሄ ፕሮቴስታንት እምነት ተከታዮች እንትን አላቸው፣ ፎቶ ምናምን ይሄ ኢየሱስ ፎቶ ነው ምናምን ተብሎ ምናምን የተወጋ ምናምን እንትን አለ። ይህን ነገር ልጁ ያሳየኝ ነበረ በሰዓቱ እና ይሄ ትንሽ እየተጫወትን ይሄን ነገር ያሳየኝ ነበረና አይደለም፣ ሰበካ ሳይሆን የፈለገበት እሱ እኔን ለማስፈራራት ነው።
ያው ሰበካ አይነት ነገር።
እኔ በጣም እንትኑ ይሄ ደም ሲፈስ ምናምን ይሄ ሰውዬው እርቃኑን ሆኖ ይሄን ሳይ ይቀፈኛልና ነው። ገብቶሃል አይደለ? ይሄን ነገር ነበረ። ማንም ሰበካ አላደረገብንም በዛ ሰዓት ላይ፣ ይሄ እምነቱ እንትን ላይ ማንም እንትን ያለን የለም። ከዛ በኋላ እሷ ዘንድ ቆየሁ። በዚህ አይነት ባለሁበት ሀለት ላይ በነገራችን ላይ ማላ ምን ምለው እነሱ እንደሚሉት ማርያምን ካሉ ማርያም እንደሚሉት እንላለን። ሌሎቹንም የሚሉትን እኛ እንላለን። አስሉን ግን አውቀን አይደለም። እዚህ ጋር የምንረዳው
እንደሆነ ሃይማኖቱ ምኑን አታውቁትም።
አዎ፣ ሲሚሉ እንምላለን እንጂ ማለው ምንድነው የተፈለገበት፣ ምንድነው ውስጡ ላይ ያለው ይሄ የለም አናውቅም። እንዳልኩ እዛ ቆየሁ። እንደዚህ ጠበቅ አድርጎ አልተያዝንም እና አሰሪ አድርጋም ስላልያዘችኝ እሷ ያው ሀገሬም በዚሁ ስለምታዋወቅ ብላን አስጠገችኝ እንጂ ጭራሹንም የምንገናኝበት እንትን የለንም፣ መስመር የለንም። እንደዛው እንዳለ ነው ኑሮዬን ቀጠልኩና እንዳልኩ አሁን እንግዲህ አላህ ሊያመጣ ነው ከሂደት ወደ ሂደት ሊከፍት ነው እና አሁንም መጣ።
የሂዳያ በሩን ሊከፍትልህ ነው።
በዚህ time ላይ ያለሁት አንድ እቺ ሙስሊማ ያልኳቸው ወንድሞቼ ወንድሜ በጣም ያውቁታል ብዬሃለሁ። ስሙ የሚታወቀው ኢታ ነው። ዛሬ ላይ በነገራችን ላይ ወታደር ነው። ወደ የት አካባቢ መሰለ? ወደ ጎንደር አካባቢ ነው ይመስለኛል። መተማ አካባቢ፣ እዛ አካባቢ ነው አሁን ላይ ያለው። እንደውም ብዙ ጊዜ ዳዋ አድርጌ ነበረ። እንደውም መጨረሻ አሁን ላይ ስልክ ሁላ አለማንሳት እና የመራቅ እና በቃ እኔ ጋር ስትደውል ስለ እምነት አታንሳ እስከ ማለት።
አሁን ምንድን ነው እምነቱ?
አሁን ኦርቶዶክስ ነው።
ኦርቶዶክስ ነው። Okay። በፊት እስልምናን ተዋውቆ ነበር?
እስላም ነበረ ከኔ በስተፊት ቅድም አለ ከወንድማችን ቢላል ጋር ከነሱም እሱም በኋላ ነው ከነሱ በስተፊት ነው ቢላል ደግሞ።
ቢላል ከነዚህንም ይቀድማል።
አዎ።
እሺ።
አሁን ይሄ ወንድሜ እምነቱን የተከተለው እንዲህ ተረድቶት አይደለም ወይም ሰው አስተምሮት አይደለም። ሙስሊሙን ስለሚያውቅ ወሎች ስላሉ እንዳልኩ እነሱ ጋር በመንደባለቅ ስራ እነሱ ጋር ይሰራ ነበረ ምናምን፣ ሱቅ ላይ የሚያሰሩት ነበረ።
አጋጣሚ
በዛ ሂደት ላይ ነው ይሄን የያዘው እንጂ ትክክል አውቆ ተምሮበት አይደለም። ይሄ ነበረ ሂደቱ። ከዛ
በደንብ ስላላወቀው ተመልሶ ሌላ ሃይማኖት እንዲይዝ ሆኗል።
ዛሬ ላይ እንዲንሸራተት አዎ ያደረገው ኢንሻአላህ አሁንም ቢሆን በተቻልኩ ያህል እውነታ እኔም እንግዲህ አዎ አልቆርጥም አልቆርጥም።
ተስፋ አይቆረጥም ኢንሻአላህ።
እንግዲህ ቁ አንፉሰኩም ወአህሊኩም ናራ ነው ስለሆነ አይቀርም፣ ከቤተሰብ አንዱ ነውና እንዲሁ በቀላሉ አልተው።
እውነት ነው፣ ሀቅ ነው።
ነቢ ሰለላሁ ዐለይሂ ወሰለም እንኳን ወደ መጨረሻ አጎታቸውንም እንኳን ምንድን ነው ያሉት?
እውነት ነው።
በተደጋጋሚ ነበረ በተደጋጋሚ ይሄ ስለሆነ እኔም እንግዲህ እማጸናለሁ ብዬ አስባለሁ እና ኢንሻአላህ።
ይማጸኑት ነበር። ኢንሻአላህ ኢንሻአላህ አላህ ያሳካው።
እና እንዳልኩ በዛ time ላይ ያለውት ይሄ ሴትዮዋ ዘንድ ቆየው እንዳልኩ። ከዛ በኋላ ምን መጣ? እቺ ወንድሜ ይታወቃል ሙስሊሞቹ ዘንድ። እንደውም እንዳልኩ ቅድም ወንድሜን እንደኔ ነው ስለምንመሳሰል ምንድን ነው የሚሉኝ? ኦይታ ነህ አንተ።
ኦይታ የወንድምህ ስም ኦይታ ነው።
አዎ አዎ ኦይታ ነው።
Okay። ያንተ ማን ነበር?
እኔ ዋዶ።
ዋዶ።
አዎ። ከዛ በኋላ ይሄ እንዳልኩ ወዴት ሄድን? ቀጥታ ይሄ ኦይታ ወንድም ነው ተባለ። ኦይታ አይደለም ኦይታ ወንድም ነው ተባለ።
Okay።
ከዛ በኋላ ሰው አወቀና ከሂደት በኋላ በቃ እንዳልኩ እነዚህ ያቺ ያሰለመችው የእሷ ልጆቿ በጣም በተደጋጋሚ ያዩኝ ነበረ።
Okay።
ለካ ኦይታ ወንድም አለው ምናምን ያሉ ሁሉ አወጋ ያወጉ ነበረና ወዲያው በቃ እሷ ቅዳሜ ቀን ወደ ራሷ ወሰደችኝ። ከእሷ ጋር አብረን ገበያ እንድንገበይ እዛ ወሰደችኛ። ገበያ ላይ ዋልን። እንዳልኩ ይሄ ተሳስቼ አይደለም፣ እኔ በራሴ እርግጠኛ ነኝ ያን ዕቃ ሲሸጠው፣ ግን እሷ በዛ ዋጋ አይደለም ብላኝ ሁላ ሰውየውንም ፈልጌ በነገራችን ላይ አግኝቻለሁ እና ይዤ መጥቼ የያዘውንም ዕቃ የሸጥኩትንም ዕቃ በዋጋው እንደሆነ አሳይቻት ከዛ በኋላ ትክክለኛ እንደሆነች ነው በኋላ ላይ ተወችው።
Okay።
በሰዓቱ አማርኛው ላይ ሩቅ ነበርኩ ብዬሃለሁ።
አዎ።
ከዛ በመቀጠል ደግሞ ይሄ ሉጋ
እቺ ገበያ ይዛ የሄደችው ከወሎ ነው የሄደችው።
ወሎ ናት እሷ። አዎ አሱላ እንደውም ሀርቦ አካባቢ ነው።
ወሎዬ ናት። ሀርቦ አካባቢ ናት።
አዎ ቅርብ ጊዜ መታ ነበረች።
ስለዚህ ከእሷ ጋር የመገናኘት እድል አገኘህና ገበያ ሄዳችሁ የምትግባቡት በጠቀሳ እንደነበር ነግረኸኛል።
አዎ ትክክል።
ቋንቋውን ስለማትችለው እንዴት ቋንቋ እንደለመድክም ትነግረኛለህ።
አዎ
አሁን እንዴት ወደ እስልምና እንደገባችም point ንገረኝና የቋንቋውንም ጉዳይ አነሳለሁኝ ኢንሻአላህ።
ኢንሻአላህ ኢንሻአላህ። እና እንዳልኩ እነሱ ጋር ከገበያው መልስ በኋላ ይሄን ከተገበየን በኋላ ቅዳሜ ውለን ተመልሰን ወደ ዛችኛይቱ ቤት ያው የሰራሁበትን ብር ሰጣችኝና ወደዛችኛይቱ ቤት ቅድሚያ የነበርኩባት ሴትዮዋ ወደዛ ዘንድ ሂጄ እሷ ዘንድ ቆየውና በሁለተኛው ቀን ላይ ወሰደችኝ። እንዳልኩ ልጆቿ ና በቃ እኛ ጋር ትሆናለህ ብዬ እዛው ገባው። እዛው እነሱ ጋር ገባው። ምግብ ቤት አላት ብዬሃለሁ። እዛ ገባው። በሰዓቱ እንዳልኩ ምን እቸገራለሁ? አማርኛ፣ ሁለተኛ ደግሞ ስራ የሚባለውን ነገር የከተማ አሰራር እንዴት ነው አላውቅም።
አማርኛ አትችልም።
በቃ ለሁሉም ነገር አዲስ ነኝ አዲስ ነኝ።
አዲስ ነው።
እና ከዛም በኋላ በሂደት እሷ ቤት ቆየው። ወዲያው አይደለም እስልምና የተቀበልኩት።
Okay።
በኋላ ላይ አማርኛ መንተባተብ ከጀመርኩ በኋላ ነው።
አዎ አዎ
ለምንድን ነው እኛ ሰው አሁን ሰዓት ላይም ከተመለከትክ አሰሪ እሱ ዘንድ ወይም የሚያሰራውን ሌላ ባዕድ አምልኮት የሚያመልክ ከሆነ ትኩረት አይሰጥም ለሱ ሰውዬ።
አዎ okay።
ገብቶሃል አይደለ?
አዎ አዎ
አሁን በአሁን ሰዓት ላይ የተለመደ ነው። ምሳሌ አንድ ክርስቲያን ከሌላ ሀገር አምጥተን ቤታችን ውስጥ ልናሰራ እንችላለን። ሰዎች በተለይ ሊያስተውሉ ተገቢ የሚሆነው ነገር አንተ ለስራ አስበህ አዎ በቃ ያ ላይ ብቻ ነው።
ግን ለእምነቱ ትኩረት አንሰጠውም፣ መስራት አለመስራቱ ላይ ነው።
አሁንም የነበረ እንደ አይነት ነገሮች ነበሩ።
Okay።
ግን ያው እኔ ምንድነው ያደረኩ የነበርኩት አድቨንቲስት አድርጎ የነበርኩት እነሱን መከታተል ነው የጀመርኩት። እነሱ ያሉበት አደታቸውን ይሄን መከታተል ጀመርኩ። እንግዲህ እነሱ ወሎ መሆናቸውን የማውቀው ሙስሊም መሆናቸውን አላውቅም። በመጀመሪያ እስላም የሚባለው ነገር አስላን አላውቅምና አይታወቅም ብያለሁ።
አይታወቅም።
ግን እንዳልኩ ይሄ ከሆነ በኋላ አሁን እነሱ ጋር ገባው፣ እነሱ ጋር ስራ መስራት ጀመርኩ።
አዎ
ቆየው። እንደው የሚጠበቁ ምናምን በግ ምናምን ነበራት እዛው ግቢ ውስጥ ብቻ እንትኑን አቅርበላ ሳር አቅርበህ እዛው ቁጭ ብዬ ያን ጠባበቃለሁ።
okay።
ጠዋት ተነስቼ ሻይ ቤት ምናምን ሁሉ ጠራርጌ ያን ጠረጴዛ ምናምን ወልውዬ ካስተካከልኩ በኋላ እኔ ወደዛ ዓለም ገባለሁ፣ እነሱ ወደ ማስተናገድ ይገባሉ።
Okay።
በዚህ ሂደት ላይ ቆየው። ከዛ በኋላ ደግሞ እንዳልኩ በዚህ መሀል ላይ ቤተሰብ ይናፍቀኛልና የተመላለስኩ እሄዳለሁ፣ እሄዳለሁ፣ እመላለሳለሁ፣ እሄዳለሁ፣ እመጣለሁ፣ እሄዳለሁ።
ትሄዳለህ አልፎ አልፎ።
በቃ ግን ስወጣ እኮ ተጣልቻቸው ነው የምወጣው። በነገራችን ለምትረዳ አዎ፣ እዛ ሄጄ ስመጣ ደግሞ እለምናቸዋለሁ፣ ያስገቡኛል።
አትሄድም ይሉሃል።
አሁንም በቃ በዚህ እንትን ውስጥ ላይ ያለሁት እንደውም ከዕለታት አንድ ቀን በጣም የተጎዳሁበት ጊዜ ነበር። ከነሱ ወጥቼ ልብስ የለበስኩት በፊት የነበረ ሱሪ መልበስ ለመድኩና ከዛ በኋላ አሁን normal እንትን ከታች ጀምሬ እኛ ሀገር ልብስ አለ ራሱን የቻለ ሌላ ነው እና ያን ምን እናደርግ ያን ምን አደረኩት እንደዚህ ልክ ሐጅ ላይ እንደሚያደርጉት ከተረዳህልኝ፣ አዎ ልክ እንደዛች ታጥቄ አንድ ጊዜ መጣሁ።
Okay ቀኝ እጅ አውጥቶ
በጣም በቃ እንትን ብዬ ማለት ነው ከነሱ ወጥቼ እስልምና ውስጥ አሁንም አልገባሁም። ልብ በለልኝ።
አልገባህም።
አሁን ላይ ከዛ በኋላ ምን መጣ? በቃ ለመነችኝ። ባለቤቷም አላስገባም ብሎ እንትን ሲል እሷ ትኩረት ሰጣች። በቃ ከዚህ በኋላ ግን ከወጣህ አላስገባህም ብላ አስገባች።
Okay
አሁንም ወንድሜ እዚሁ ነው ያለ፣ እዚህ ጋር የምትረዳለህ፣ እዚች ከተማ ላይ አለ እና ነጋዴዎች አሉ ብዬ ያለው ከዛ እንኳን ተሻግሮ ኦሞ የሚባል ሀገር አለ።
okay
ኦሞ ማለት ከኛ ወዲያ ተሻግሮ ነው።
okay ያለበት።
ስኳር ፋብሪካው ካወቃችሁት ወደ እንትን፣ አዎ እዛ አካባቢ ድረስ ወሎች አሉ።
Okay
አሁን እንዳልኩ አዎ ወሎን አለችኝ።
ስለዚህ ወሎ ነህ አለች። ወሎ ነህ እንግዲህ።
ይሄን ነገር ተቀበልኩና ታይም እኛ ጋር የሚታወቀው ምንድን ነው?
እሺ
ይሄ መጠጥ ይታወቃል እኛ ህብረተሰብ ውስጥ።
አለ አስካሪ መጠጥ ይጠጣ።
አዎ እነዚህ ነገሮች ስላሉ እነዚህን ነገሮች አስጠናቀቀችኝ። ቢራ ነክ ነገሮችን እንዳልነካ እነዚህን ነገር አስጠናቀቀችኝ። በቃ እኔ እንግዲህ ሆኛለሁ እንደነሱ።
በነገርህ ላይ እቺ እህት ስለ እስልምና አሁን ሆነ ስትገመግማት ያላ ለምሳሌ ሶላት ትሰግዳለች ወይ፣ እስልምናን በደንብ ታውቃለች ወይ? እቺ እህት አሁን አንድ ሰበብ የሆነችህን ማለት ነው።
አዎ نعم፣ በጣም ጠንካራ ልጅ ነበረች።
አዎ ጎበዝ ናት።
በጣም ጠንካራ ከሁሉም በላይ ሐቂቀተን ነኢማን ከልቤ ማመስገን እወዳለሁ።
እሺ ማሻአላህ ማሻአላህ ማሻአላህ።
ወላሂ በጣም በጣም ማለት አሁንም ድረስ እንገናኛለን፣ እንደዋወላለን።
Okay
ቤተሰቡ ጋር በቃ እንደ ቤተሰብ ነን፣ እንደ ነሰብ ሆነናል።
ያናገረች ግን ሙስሊም ሆን ሳይሆን እኔ በጣም የፈለግኩት point እናንተ በምትረዱት ቋንቋ አየህ كيف تدعو الناس አሁን አንተም ዳዕዋ ለማድረግ ወደ ሀገርህ የመሄድ ፕላን አለህ እና አንድን ማህበረሰብ ዳዕዋ ስታደርግ በምን ቋንቋ በምን ዘዬ ነው ጥሪ የምታደርግላቸውና የያዙትን አመለካከት ከዛ አንጻር ያን እያዋዛህ መጥራት በጣም እቺ እህት ጥሩ ምሳሌ ትሆነናለች ብዬ ስላሰብኩኝ ነው።
አዎ ትክክል።
በዲኗም ጠንካራ ሆና ወሎነህ ካለችህ በተለይ ደግሞ እንዴት ሒክማውን እንደተጠቀመች በደንብ ማወቅ ስለሚያስፈልግ ነው።
እና እንዳልኩ ከዛ በኋላ ይሄን ካለች በኋላ ተቀብያለሁ። እኔ በቃ እንደነሱ ነኝ፣ ይሄስ ወሎ ነኝ እንግዲህ።
Okay ወሎ ነህ
ከዛ የቆየው ስመጣ direct ወደ ትምህርቱ አልሄድም ብያለሁ። ይሄ እሷ ወሎ ነው የሚለውን እንትን ሰጥተኛለች። እኔ ነኝ እዛ ውስጥ ነኝ ብዬ ራሴን አስገብቻለሁ።
እሺ
ግን ይሄ በመጀመሪያ ሰውየው ሲገባ ምንድን ነው የሚለው ወደ እስልምና? أشهد أن لا إله إلا الله وأشهد أن محمدا رسول الله አይደለ?
ይላል።
ይሄ ነው በመጀመሪያ ከሊማ። ከዛም በኋላ ነው ሰውየው ወደ እስልምና ገባ የሚባለው። ገባ? ይሄን ነገር አላቅም እኔ እዛ ውስጥ አልገባውም።
Okay እሷም ያንን እንትን አላለችህም።
ወሎ አዎ። ከዛ በኋላ በነገራችን ላይ ይሄንም እኮ ምን አለ መሰለህ አንድ ቋንቋውን አታውቅም በል በደንብ እንዲሁ ተንተበተበች ታወራለች።
አንተም አማርኛም በደንብ አታውቅም።
እኔ ደግሞ አማርኛ በደንብ አላቅም። ይሄ ነገር ነው ብዬ ነው እኔ ማስበው። እና ሆኖም እንዲህ ላኢላሃ ኢለላህ እንዲህ ነው ብለህ በቋንቋ ብታስረዳኝ ላይገባኝ ይችላል፣ ላይገባኝ ይችላል።
አይገባህም። አዎ
እና አሁን እንዳልኩ ከዛ በኋላ በዛው ሂደት ላይ ያለው ውስጤ ላይ መጣልኝ ነገሮቹ በቃ እትባዕ ማድረግ እንዳለብኝ እነሱን።
አዎ
ከዛ በኋላ እነሱን መከታተል ጀመርኩት። ይሄ ስግደታቸውን ምናቸውን መከታተል ጀመርኩ። ከዛ በኋላ በጣም እንትን እያልኩ ሲሄድ እስልምና እንትኑ እነሱን adapt ያረኩ ሲሄድ ታላቅ ወንድሜን መጠጥ ቤት ምናምን ሲገባ ያለው ገብቶሃል አይደለ?
Okay
ይሄን ስሰማ እሱ ደግሞ ሙስሊም ነው አይደለ?
መጠጥ ደግሞ ከልክልሃለች።
እስላም ነው ተብሏል።
ሙስሊም ነው በሰዓቱ።
No እንዲህ አይነት ሂደቶች አሉ እና በጣም እቆጣበት ነበርና ሰድበዋለሁም ደግሞ እንዴት ይሄን ታደርጋለህ?
አጂብ። Okay አንተ ሙስሊም ሆነህ እንዴት ትጠጣለህ?
ሙልጭ አድርጌ ሰድበዋለሁ። አስታውሳለሁ። አባሮኝ የሆነ ሰዓት ላይ በድንጋይ የተወረወረበት ጊዜ።
Because እሱ የአካባቢውን ሰዎች አይቶ ሰለመ እንጂ በደንብ እስልምና ምን ይከለክላል ምን ይፈቅዳል የሚለውን ነገር አያውቅም።
አዎ ተረድቶ አይደለም። ናም ናም ትክክል። እና አሁን እንዳልኩ ይሄን ነገር ለምን ታደርጋለህ ብዬ ስትቆጣ አባሮኝ በድንጋይ እንደሆነ ከዛ መጨረሻ ላይ ግን ተቆጣችበት። እቺ እኔ ያለሁባት ሴትዮዋ ተቆጣችባት። ሀዋ ትባላለች እና ተቆጣች። ሁለተኛ ብትነካው ከኔ ነው የምትጣላው አለች። ከዛ በኋላ እንደውም በወንድማማችነት እንትን ልብስ ሁላ ሰጥቶኝ ነበር፣ መልሶ ወስዶብኛል። የጃህል ነገር አስቸጋሪ ነውና አዎ ወሰደ። ከዛ በኋላ እንደውም በጣም ውስጤ ተሰማና እሷ በሰዓቱ ወጥታ ወደ ሌላ እህቷ ጋር ሄዳ ነበረች። ወደ ሌላ አሁን ኦሞ ወዳልኩበት ቦታ ሄዳ ነበረችና በቃ ሳለቅሱላ እነሱ በስልክ ደወሉላትና አናግሪው ተብሎ አናገረችኝ፣ አረጋገችኝ። ልብሴን ይዤ እመጣላለሁ፣ የእሱን ታው እኔ እገዛልሃለሁ አለችኝ። ውስጤን አስደሰተች።
ልብስህ ሲወስድብን ያለቀስከው ሌላ ንብረት የለችም ያችው ናት።
ማለት ምንድን ነው ያሰብኩት በዚህ ሰዓት ላይ ዘመዴ ወይም ወንድሜ ብዬ ማስበው እንዲህ ካደረገኝ አንተ በጣም ነው የሚከፋ።
ይከፋል። ከቤተሰብ ርቀን ያለኸው ብቸኛ ወንድም እሱ ነው እዛ ቦታ ያለው።
በጣም እና አሁን እንዳልኩ በዚህ አይነት time ላይ ቆየን። ከዛ በኋላ ውስጤ ላይ ይሄ ሲመላለስብኝ ስራ ለምጃለሁ፣ መስራት ጀምሬያለሁ፣ perfect ሆኛለሁ። እንዳልኩ ይሄ ላውዝ ማሸግ፣ በርበሬ ማሸግ ምናምን ምናምን እነዚህ ነገር ለመድኩ። ለሱቅ የሚያቀርቡትን እቃ እኔ ነኝ ያሸግኩ እንትን ምልላቸዋል። እና ይሄን መጋዘን አለ፣ እዛ መጋዘን የገባው ነው። እና በቃ ይሄ ነገር በጣም ውስጤን ሲበላ ምን አደረግኩኝ? አሁን መጨረሻ ላይ ልክ 7 ሰዓት ሊደርስ አካባቢ ላይ በማንኛውም ሰዓት እንትኑን ዘግቼ ያኒ እነሱ የሚያደርጉትን ነገር ማድረግ ፈልጋለሁ። ጸሎት ሲያደርጉ አዎ ያን አደት ምን አደርግ ነበር እኔ ለማድረግ ራሴ ጥረት አደርግ ነበረ። ወዴት እንደሚቆም ምን ምን እንደሚባል ይሄን ማውቀው ነገር የለም። እዛ ዓለም ውስጥ ማውቀው ነገር የለም። ብቻ ግን እላለሁ
ዝም ብለህ ጉንብስ ቀና ትላለህ።
የሚገርምህ ነገር ውስጤ ላይ ይሄ ወደ እምነቱ ከገባው በኋላ አንዲት ነገር አለች። በቃ ሱብሃንአላህ አላህ ሊያሳውቀኝ የፈለገበት ነገር አሁን ይሄ እምነት የመጣበት ቦታ አለው፣ ዝም ብሎ አይደለም። ገብቶሃል አይደለ? ይቺ ነገር ልቤ ውስጥ አለች እና እዛ አካባቢ ላይ ደግሞ ጭንቅላቴ ላይ የሚቀረጸው ነገር ምንድነው? ብዙ የሆኑ ሙስሊሞች አሉ፣ ወሎ የሆኑት አሉ አይደል? ግን የዛ ሰዓት ላይ ማስበው ወዲህ ነው እንግዲህ ወዲህ ነው። እኛ ጋር አካባቢ ላይ በተለይ ውጪ ልክ ውጪ እንዳለ ተደርጎ ነው ኢትዮጵያ አጠቃላይ አያውቋትም፣ አይታወቅም። አሁን አንተ አዲስ አበባ ነህ ካለ የሀገር መጨረሻ ነው ያለህ ነው የሚሉ። ገብቶሃል አይደለ? እንዲህ አይነት አይነት አለ። አሁን እንዳልኩ ይሄ በዛ ውስጥ ያለው ይሄ እንዳልኩ ይሄ ምንድነው አምልኮቱ ላይ ወይም ያን ዒባዳ እያደረኩ ያለው ውስጤ ላይ አንድ ነገር መጣች። ይሄ መሰረት የመጣበት ነገር አለ። ሰዎቹ ደግሞ ለየት ያለች ነገር ለየት ያለች የሆነ ቤት ሁሌ ሰዎች የሚሄዱባት ቦታ አለ። አሁን ወዴት time አዎ መስጂድም ሆኖ ደግሞ አልፎ በትልቅነት ሰዎች ተሰብስቦ በጣም የተከበረ ቦታ
የሚለውን ነገር ነው የሚል ዝም ብሎ ውስጥ
ልቤ ላይ አለ። ምን የሚል በመጀመሪያ ሀሳብ አለ፣ መሰረቱ የመጣበት የሚል ነገር አለ።
ከዛ ነው ብለህ
time ኡን ስወስደው ወዴት መጣልኝ? አሁን ላይ በአሁን ሰዓት ላይ ስረዳው maybe መካ አለች አይደለ እንዴ? ከዛ ነው ነቢ ሰለላሁ ዐለይሂ ወሰለም የወጡት። ከዛ በኋላ ነው ይሄ እንዲህ እንትን ያሉትና ይህቺ ነገር ተያይዛለች ውስጤ ላይ በቃ ፈልግ ነበረ መሄድ፣ ወደዛ ቦታ መሄድ፣ አዎ መነሻው ቦታ መሄድ ፈልግ ነበረ። ከዛ በኋላ በዚህ እንትን ላይ ያለሁት መጨረሻ ላይ ምን አደረግኩኝ? እንዲያስተምሩ ጠየቅኳቸው።
የምትኖርባቸው
አዎ ምንድን ነው የምታረጉት እናንተ ይሄ ስትሰግዱ ምንድን ነው የምትሉት የሚለውን ነገር ጠየቅኳቸው። በቃ አንድ ኡስታዝ አለ፣ አሁንም ኮምቦልቻ ነው ያለው እንዳልኩ እሱ እዛ የመጣ እራት ይበላ ነበረ። ልጆች እነዚህ ልጆች እነ ነኢማን የሚያስተምር የነበረ ቅድም ያልኩ እህታችን እነሱን የሚያስተምር ቁርአን የሚያቀራ ነበረ እና አሁን እሱ ፋቲሓ እንዲያስተምረኝ ተደረገ። ፋቲሓ ማስተማር ጀመረኝ። በአምስተኛው ቀን ምናምን ሐፈዝኩት ይሄን።
ፋቲሓ።
አዎ ከዛ direct ገባ ወደ ሶላቴ። ልብ በልኝ፣ አሁንም ስለ ላኢላሃ ኢለላህ ሸርጥ አላውቅም፣ አላውቅም።
ምንም አልተነገረህም?
አሁንም በዛ ወደ ስላ ላይ ሄድ ነው። እዛ ላይ ገባው ጀመርኩ ሶላቴ። ከሂደት በኋላ ምን መጣ? ከሰው ጋር መተዋወቁ ምን ማለቱ ሲመጣ ከነሱ ደግሞ ወጣውና ወደ ሌላ ቦታ ደግሞ እንደገና እዛው ካሉት ከተሞች ሌሎች ሙስሊሞች ጋር ደግሞ ተደባለቁ። ልብ በልኝ፣ ሰላም አለይኩም የምትባለውን ቃል እነሱ አላስተማሩኝም ወይም እነሱ እንዲህ ነው ብሎ አልነገሩኝም። ከሰዎች ሰማሁ ሲሉ ሰምቼ ወሰድኳት እላለሁ። ይችን ቃል ስጠቀም ማንም ይሄ ክርስቲያን የሆነ ሱቅ ስመጣ እነሱ ስለሚመስሉኝ ሁላቸው ነው የምለው።
ሰላም አለይኩም
እንግዲህ ይሄ በመጀመሪያ
ይመልሱልን አይመልሱልን። በነገርህ ላይ እዚች point ላይ ተመልካቾች አረሱል ሰለላሁ ዐለይሂ ወሰለም ያሉን በምታውቁትም በማታውቁትም ሰው ላይ ሰላምታን አቅርቡ ነው ያሉት ነቢይ ዐለይሂ ሰላም። ምናልባት ክርስቲያን መሆኑን እርግጠኛ እስካልሆንን ድረስ ማንም ሰው አስሉ ሰላምታ ሊደርሰው ይገባል ተብሎ ነው የሚታሰበው። ሰሒህ የሆነ ሐዲስ ነው። አላመን ታሪፍ ወመን ለም ታሪፍ ነው የሚሉትና አንተ ይሄን አስል ይዘህ ነበር የምትከተል የነበረውና ክርስቲያኖችን ትል ነበር። እኛ ሊልአሰፍ አሁን ባለንበት ተጨባጭ ሙስሊሙ የራሱን ወንድም አንድ መስጂድ እየሰገደ አሰላሙ አለይኩም የማይልበት አጋጣሚ አለ። አሁን አንተ ማስተውለው ይሆናል ብዬ አስባለሁ። ይሄ የኔ አመለካከት ተከታይ ነው አሰላሙ አለይኩም እለዋለሁ፣ ይሄኛው የኔ አመለካከት ተከታይ አይደለም አሰላሙ አለይኩም አለ የሚባል ነገር አለ። ግን ነቢ ዓለይሂ ሰላቱ ወሰላም አላ መን ታዕሪፍ ወመን ለም ታዕሪፍ፣ በምታውቀውም እንኳንስ አንድ መስጂድ ላይ ስትሰግድ ያገኘኸውን ወንድምህን አይደለም ቀርቶ እንደ ወንድማችን ኡስታዝ አብደላህ ሁሉንም ሰው ነው አሰላሙ አለይኩም። ምናልባት ነን ሙስሊም ናቸው ብለን የምናምናቸውን እዚህ ጋር ያንጠለጠሉትን ሰዎች እና እርግጠኛ የሆንባቸውን ሰዎች አሰላሙ አለይኩም አንልም። ደህና አደራችሁ ደህና ዋላችሁ ነው ልንል የምንችለው። ከዛ ውጭ ከሆነ ግን ሙስሊም ነው ተብሎ ነው የሚታሰበው እስካላረጋገጥክ ድረስና ቀጥልልኝ፣ ይችኛዋን point እንትን ለማድረግ ፈልጌ ነው።
እና እንዳልከው ይሄን አሁን እንደዛ ሰላምታ ለሁሉም እል ነበረ። መጨረሻ ላይ እቺ ሰውዬው አሁን ሰላም አለይኩም ካልክ በኋላ ወዓለይኩም ሰላም ወረሕመቱላሂ ወበረካቱ፣ እንዴት ነህ? ደህና ነህ? አልሐምዱሊላህ። ይቺን አልሐምዱሊላህ የምትለውም እንደገና ሰዎች ስሉ ሰማሁ።
ከዛው ያስክ
በተደጋጋሚ ይቺን ቃል ሲሉ ሰማሁና ያስኳት ይችን ወደ ራሴ ቀጥታ መጣሁ። አሁን ገዛ ሰዓት ላይ በቃ እንዴት ነህ ደህና ነህ ወይ? አልሐምዱሊላህ ይችን ነው የምጠቀመው በተደጋጋሚ ገብቶሃል። እና ይሄን ነገር ለመድኩ። ከዛ በኋላ እንዳልኩ ወጣ ብዬ ከነሱ ቤት ወጥቼ ደግሞ የራሴን ደግሞ ከሌሎች ጋር ስራ መስራት ጀመርኩ። ሙስሊሞች ቤት የገባው አዎ፣ የተንተባተብኩ ምን ያልኩ ያቆራረጥኩ ምን ያልኩ የለም።
እየተላመድክ አማርኛውንም እየለመድከው። አንድትም የአማርኛ ቃል አታውቅም።
የሚያጅብ ነገር ደግሞ
ይሄ ሁሉ በተዓዩሽ በመኗኗር ምናምን የወሰድከው ነገር።
አዎ። ከዛ በኋላ ይሄ ሌላ ቦታ ላይ ገብቼ ቆየው ሲሄድ ጀለቢያ ያገኘው ብያለሁ። ጀለቢያ ያገኘሁት በነገራችን ላይ በጣም እመኝ ነበረ እና ሌሎች ላይ ሳይ በጣም ፈልግ ነበር።
ጀለቢያ ደስ ይላቸዋል።
ሌሎቹ ላይ እኔ በጣም ፈልግ ያለው ለመልበስ ፈልጋለሁ እና አገኘሁት። አልሐምዱሊላህ አንድ ወንድማችን በነገራችን ላይ ያን ጀለቢያ የሰጠኝ ከነ ቢላል ጋር አብሮ የተማረ ነበር አለች። የዛው የጸማይ ልጅ እሱ ነው የሰጠኝ። ባልረሳ ስሙ ከድር ይባላል።
ከድር።
እና አሁን የእሱን ቀሚሱን ወሰድኩ። ቀሚሱን ከወሰድኩ በኋላ እንግዲህ መስጊድ የተመላለስኩ ነኝ።
አሁን ትክክለኛ ሙስሊም ላኢላሃ ኢለላህ ግን እስካሁን አላልክም።
በቃ
ያንተ ደግሞ ይገርማል። ግን በአንደበት አልተናገርከው እንጂ በውስጥ እንትኖቹን ታዕሊም ኢስላም አስተምህሮን እየወሰድክ ነው ያለው።
የማውቀው ነገር የለም። እንትን ብያለሁ። አዎ ለራሴ አዎ። بعد ذلك ምን ሆነ መሰለ፣ አሁን መስጊድ ላይ እንደዚህ ቀሚስ መልበስ ደግሞ የበለጠ ከአረቦች በጣም ደስ ይለኝ ነበር። እና ይሄ አይተህ እንደሆነ አንዳንድ የአረቦች ሚዲያ አለ። ይሄ የአረብኛ ዘፈን ምናምን እንትን ብሎ ግመል ምናምን እንትን ሲል ቀሚስ ነው የሚለብሱት። ከዛ እዚች ጋር ደግሞ በነጭ ጥምጣም ጥቁሯ ነገር አለች። ያቺን ነገር እኔ ጋር እንድትመጣ ፈልግ ነበር።
ደስ ይላል። የእስልምና መገለጫ አድርገህ ነው የምትወስደው።
አዎ እኔ በሰዓቱ
ግን ያለብሰው already ዘፈንም እየዘፈኑበት ነው። Culture ነው ለነሱ።
አሁን ዛሬ ለኔ አሁን እኔ ሙስሊሞች ናቸው ብዬ ነው የማውቀው። በነገራችን ላይ
Actually ሙስሊምም ሆኖ አረቦች ከሀገር ሀገር ያለባበስ ዘያቸው ልክ እናንተ ሀገር እንደዛ አይነት አለባበስ እንዳለ ወሎ ላይ የሆነ በየሀገሩ ዘዬ እንዳለ ሁሉ አረቦች ጀለቢያ ለብሰው ሀታ ሙስሊም ያልሆኑትም የአረብ የሁዲም ቢኖር ጀለቢያ ለነሱ እንትን ነው፣ culture ነው፣ ባህል ነው ማለት ነው። እና ብዙ ጊዜ ግን እንደ ኢስላም ተደርጎ ይወሰዳል። ነቢዩም ዓለይሂ ሰላም ከዛ በኋላ መተው ስለለበሱት መለበሱ ኸይር ነው።
ትክክል። እና እንዳልከው ከዛ በኋላ እንዲሁም አስታውሳለሁ ጥምጣም ከጊዜ በኋላ እንደውም ረመዳን መጣና በሰዓቱ ላይ ረመዳን ሲመጣ አትችልም ተባልኩ። መጾም አትችልም ተብዬ አትችልም ገና ነህ የሚል ነገር ነው።
ለምን ልጅ ስለሆንክ ነው? Okay።
ገብቶሃል አይደለ?
እድሜ ስንት ነው በዛን ሰዓት?
ወላሂ እኛ እኮ በሰዓቱ ላይ እድሜ መቁጠር የሚባል ነገር አሁንም አናውቅም።
አታውቁም። Okay።
የሚያጅበው ደግሞ እያ ነው።
እንደተወለድክም አታውቅም።
አዎ።
ተው ባትቆጥረው ይሻላል። ልጅ ነኝ እያልክ ኑር ሁሌ ምንም አይሰራም።
እና እንዳልኩ ይሄ እንትን ላይ ጥምጣም ገዛው። 40 ብር ነበረ ጥምጣም የገዛሁት። እንደውም ገዛውና አሁን ያ ጥምጣም እንዲህ ጥቁር ነገር ሆነ እንደዚህ ነጭ ነጠብጣቢ ነገር አለበት። ያን ለብሼ የሴቶች ጸጉር ማሰሪያ ላስቲክ ነገር አለች፣ ጥቁር ከዚህ በስተፊት የነበረ ጥቁር ነገር አለች። ያቺን ውስጥ ያለዋን እንትኗን አውጥቼ ልክ እንደ አረቦች ለማድረግ ማለት ነው አስሬያት እሷን በጥምጣሙ ላይ ከላይ ላይ ማለት ነው።
እንደ አረቦች አደረካት። Okay።
ልብ በልልኝ ዲዛይኑን ያሳየኛል።
ፍላጎቱ ስለነበረ
ከዛ በኋላ ያን ካሰርኩ በኋላ ምን አደርጋለሁ መሰለ፣ ጥቁሯ ብቅ ትላለች። ከዛ የእነዚህ ጎኖቹን ደግሞ እንዲወስጄና በዚህ በኩል እንዲሳረጋት እዚች ጋር ምልክቷ ትመጣልኛለች። ልክ እንደነሱ ማለት ነው። በቃ የራሴን አለባባሴ ምናምን መውሰድ ጀመርኩ። ከዛ ወደች በነገራችን ላይ በዛው ለምጄ ከአባው ላይ ራሱ በራሴ እጄ የሰራሁት አለ። በራሴ እጅ ራሱ የሰራሁት ካባ አለኝ እንዲህ ከላይ ላይ አዎ የሚለበስ
ካባ okay። እንደ እንትን ሰርተህ ማለት ነው።
በሲንጀር ሰፍቼ ጨርቁን እንዲህ ቀሚስ አለ normal ቀሚሱን ጀለቢያውን ወይም ብትን ጨርቅ ቆርጬ ዝም ያን ጋ አመሳስዬ ሰርቼ ራሴ ለበስኩት አለ።
በሲንጀር okay። ማሻአላህ
አሁንም አለኝ።
ማሻአላህ።
እና እንዳልኩ ይሄን ነገር የወሰድኩ ነው እንግዲህ ከሚዲያውም ቴሌቪዥን በነገራችን ላይ አዲሳችን ነው አናቀው ሲባል እንሰማለን።
አዲስ አታውቁም።
ምን አይነት ነገር ነው ለእኛ ድንቅ ነገራችን ነው። እና ከዛ በኋላ ያን መውሰድ ጀመርኩ። ጾም አትጾም ተብዬ ነበረ ብዬሃለሁ። እችላለሁ ብዬ ቀጠልኩት።
Okay።
መጾም ጀመርኩት። በዛው ያዝኩ። 2 ቀን 3 ቀን እንደዛ ብቻ ነው የፈታሁት። ከዛ በኋላ ቀጠልኩት፣ ለመድኩት በዛው ሙሉ።
ሌላውን ጾምክ። ማሻአላህ። Okay።
የሚያጅብህ ነገር ሙስሊም በጣም ወድ ነበር። ገና ሳይ ማለት ነው ለእኔ ውድ ነገሬ ነው።
አጂብ።
በጣም እነሱንም ከመውደድ እየተነሳ ሌላ ሰው ጋር አልተተዋወቅኩም እስካሁን ድረስ።
ምናቸው ነው የወደድክላቸው ያኔ?
በቃ ይሄ ያላቸው ከሰው ጋር አለቃና ሰዎችን ሰውን ያቀርባሉ።
አኽላቃቸው፣ አላቃቸው የማክበር
ይሄ ነገር አለ፣ አያርቁም ሰዎቹን።
ይሄ ለየት ያለ እንትን አድርገህ ወስደኸዋል።
አዎ ደግሞ አንድ ነገር አለ ስገመግመውን ይሄን ዲን በነገራችን ላይ ከኛ ካለንበት አኗኗር ዘይቤ ይሄ እንስሳ መጠበቁ፣ እርሻ ማረሱ፣ ሌሎች አኗኗሮች አሉ ከዲን ጋር የማይጋጭ የሆኑት ነገሮችን እነዚህ ሁላ እዛ ቦታ ላይ መጥቼ ሳገኘው ምን አለ መሰል በቃ ብዙም ለየት አይልም የሚል ነገር ውስጤ ላይ የተመላለሰ መምጣት ጀመረ። ገብቶሃል? እኔ ያሰብኩት ምንድን ነው?
የእኛንም ሙሉ ለሙሉ የሚያስወግድ አይደለም፣ ጥሩ ጥሩ ነገር የሚወስድ ነው።
አዎ አዎ የሚወስድ ነው። ምሳሌ እዛ ቦታ ላይ አንተ እርስ በርስ ተዓውን ማድረግ እነዚህን የመሳሰሉ ነገሮች ምሳሌ ሆነ ዛሬ ሙስሊሙ ዘንድ ያው ተቀምጧል፣ በሐዲስም በቁርአንም ተቀምጧል። እርስ በርስ አንድ ጎረቤት ለጎረቤት ሐቅ እንዳለ እነዚህ አሉ። ምሳሌ እዛ ግን ተዳብሯቸው የሚገርም ተያይዞ አላቸው፣ ትስስር አላቸው። አንዱ ጎረቤት ለአንዱ የመጣላቸውን ቤት ብቻቸውን አይጠቀሙ። ለጎረቤት ቡና ከተፈላ ሌሊት 10 ሰዓትም ሊሆን ይችላል፣ 9 ሰዓትም ሊሆን ይችላል። ጎረቤት ተልኮ ይጠራል፣ ይመጣል። እነዚህ ነገሮች ሁላ የት አገኘሁት? እስልምና ውስጥ አግኝቻለሁ።
ማሻአላህ።
የሚገርምህ ነገር ይሄን ነገር ከራሴ ጋር ተዳብሮ አድረግ ነው የጀመርኩት። ግን መጨረሻ አካባቢ ላይ በጣም በጣም የራሴን እንትን ያልኩበት ጊዜ ነበር። ማለት እንደውም ከዲኑ ሁላ ለመውጣት ማስቤ እነዛ የምወዳቸው ወንድሞችን አላጣቸውም ብዬ ሁላ የተውኩበት።
ምን ሆነህ ለመውጣት አሰብክ?
ይሄ እንዳልኩ በሰዓቱ ላይ የዲን ጫና ነበረ፣ አካባቢያችን ጫና ነበረ።
Okay።
ጫናው ምንድን ነው? በተለይ ይሄ እንትን ላይ ሊቢያ ላይ በታረዱ ኢትዮጵያኖች ጉዳይ የተነሳ ኢትዮጵያ ባንዲራ ዝቅ ወላሂ እኔ ባላስታውስ በሰዓቱ እኔ ቀደም ብያለሁ አንድ ዓመት ቢያንስ ጾሜያለሁ።
Okay። መቼ ነው ይሄ ዓመት ግን አሁን አንተ ወደ እስልምና የመጣህበት? ሊቢያ ላይ ISIS እንዲህ ሳሒል አልባህር ላይ የባህር ዳርቻ ላይ አድርጎ ያረዳቸው ሰዎች አለ።
አዎ ሰዎችን ያረዷቸው ነዓም፣ ግማሹን በመሳሪያ አዎ
በዛ ጊዜ ነው almost ከ8 ዓመት በፊት ልበለው፣ 8 ዓመት 9 ዓመት ሊሆን ይችላል።
እንደዛ ነው እንደዛ ይሆናል። በቃ ከሆነ እንግዲህ 10ኛ ሞልቻለሁ ማለት ነው። እንደዛ ከሆነ እና አሁን የዛ እንትን ውስጥ ያለሁት በዛ
ያ እናንተ ዘንድ ተሰማ
በሰዓቱ የነበረው የወረዳው አስተዳደር ይሄ ነገር እንዲሰራጭ አድርጎ ነበር እና ክትትል አዎ
በእናንተ እንትን ውስጥ። Okay። ይሄን ያደረጉት ሙስሊሞች ናቸው። ሙስሊሞች አራጅ ናቸው፣ ሰው ይገላሉ።
አረበኛ ቪዲዮ ቀርቦ ሰዎቹ እንዲታረዱ እያሳዩ እኛ ከዲነት ካላችሁበት መስመር ለቃችሁ ሌላ ያለንበት እምነት ያዙ የተባልንበት ጊዜ አለ።
Okay። አጂብ። ለምን እንደዛ ማድረግ ፈለገው? Already የእናንተ ማህበረሰብ እንትን ነው pagan ነው ብለኛል፣ ወይም ደግሞ ሃይማኖት የለሽ ነው ብለኸኛል። እና ሃይማኖት የለሽ የሆነ አካል ሃይማኖትን እንዴት ያጥላል?
አዎ
ለምን ያጥላላል ነው? ይሄ ወረዳ የምትለኝ አካል የሆነ ሃይማኖት ተከታይ ነው።
አዎ በቃ ያ ጴንጤ ነው ወይም ከአንዱም ኦርቶዶክስ ነው።
Okay። ጴንጤ ነው።
ያው ዋድሐን ባላቅም ያለበትን እምነት ዞሮ የራሱ እምነት አለው።
ብቻ የሆነ ሃይማኖት ስለተከተለ ይሄኛው ማጥላላት ፈልገዋል።
ምክንያቱም ለምን አስተዳደር ነው እሱ ስለ ከተማ ያውቃል። የሆነ ቦታ ገብቶ የሆነን እምነት ይዟል በነፍሱ።
ይዟል።
ያ ሆኖ ነው። ከዛ አንጻር ነው ጥላቻ ነው።
ስለዚህ እሱ የሚያምነውን ሃይማኖት መስበክ ስለሚፈልግ እስልምና ደግሞ በጣም በሰፊው ስለሚስፋፋ ከገባ ያን ይሰጋል።
አዎ አዎ ምክንያቱም ብዙ ነገር ይታጣላል።
በዚህ ምክንያት ጫና ተፈጥሮብህ ለመውጣት አድሮ ነበር።
ከዲኑ በጣም ይሄ ወንድማችን ቢላል ያልነው የእሱ ወንድም ሌሎቹም ነበሩ። አላህ አሁንም መልሶ ወደ አላህ ሂዳያ ይስጣቸው። አሁን ላይ በአሁን ሰዓት ላይ መስቀል አንጠልጥሎ የሚሄዱት ልጆች ሁሉ አሉ።
የእሱ ወንድሞች።
ለምን የእሱ ሀገር ልጆች ሰልሞ የነበሩት።
ሰልሞ የነበሩ መልሰው ኦርቶዶክስ ጴንጤ
አዎ ገብተዋል አይደለ? ለዚህ ነው ነቢ ስ ላ ሰለም በሐዲሳቸው ሁሌም ዱዓቸው የነበረው يا مقلب القلوب ثبت قلوبنا على دينك። ይህን ሁሌም እኛም በተለይ ወደ አዲስ ወደ እስልምና የምንመጣው ሰዎች በተደጋጋሚ ላንረሳው የሚገባው ነገር ማለት ነው። እና አሁን የዚህን ሰዓት ላይ ምን ተደረግን? ቢላል ሌላ ወደ መርከዝ ነገር ሊወስደን አሰበ። በሰዓቱ ላይ እሱንም ይፈለግ ነበረና
እሱ ነው የሚያስፋፋው ተብሎ
አዎ። እና በጣም ይታሰር ነበረ በሰዓቱ። ቀደም ታስሮ የወጣበት ጊዜ አለ። ይሄ ሂደቶችን አሳልፏል። ከዛ በኋላ ቢላል የት ሆኖ ጅንካ ሆኖ መኪና ሊልክልን ወይጦ ወይጦ ደግሞ ከከተማው መውጣት አንችልም፣ ስጋት ስላለን አዲሶች እኛ እሱ ይፈለጋል አለ ሰብሰብ ብለን የምንንቀሳቀስ ከሆነ የሆነ ነገር አለ ይባላል። ከከተማይቱ ወጥተን የሆነች ዋሻ ነገር አለች፣ ድልድይ ነገር አለ። እዛ ድልድይ ውስጥ ተደብቀን ነበረ። ቁርስ አልበላን ምንም ነገር። እዛ ውስጥ ሆነን የቆየ ነው። እዛ ውስጥ ቆይተን ራበን በጣም ወጠን ወደ ከተማ እቃችን እዛ አድርገን አሁን ተመልሰን ስንመጣ ሰው አይቶናል። ልብ በልልኝ፣ ሰው አይቶናል። የከተማው እንትን ምንድነው ይሄ ከተማ አስተዳደሩ ሳይሆን ይሄ ብቻ የቀበሌ እንትን ይሁን ብቻ አለ። አሁን ያ አይቶናል። በሞተር መጣ ፖሊስ ይዞ ያለንበት ቦታ ድረስ መጣ። የዛ ጊዜ ምን ነበረ ይሄ መነቃቀሩ ዝም ብሎ አለማወቅ ጅህልና ብዙ ነገር ያስከትላል። ወንድምህን እንድትጎዳም ያደርጋል በነገራችን ላይ። እና እንዲህ ሂደቶች ነበሩ። መጣ ጠየቀን፣ የት ልትሄዱ ነው? እንዲህ እንዲህ በቃ ለመደበቅ ሞከርና የቻለን ኃይል። ከዛ በቃ ምንም ነገር አላስቻለም። ምን አደረግነ? ከዛ ተናገርኩት እኔ በቃ እንዲህ አይነት ቦታ እምነታዊ ትምህርት ለመማር የሄድን ነው አልን።
አላችሁ
የዚህን ጊዜ አወቁ ይሄ ቢላል እንደሚወስደን ተረዱ። ሌላ ነገር ምንም እቃችሁን ያዙ፣ ፖሊስ ጣቢያ ተባለ። ቀጥታ ወደዛ ሄድን። ከዛ አሁን የዛ ሰዓት ላይ ገና አልተከሰተም። ይሄ ያልኩ የሊቢያ ይታረደ ምናምን አልተከሰተም፣ ሊከሰት ነው ገና። ያ ነገር ሲደረግ እኛ እስር ቤት ገባን። ወዲያው እንደ ገባኑ ዕለት ነው እንግዲህ ይሄ የተከሰተው።
ሊቢያ ላይ ታረዱ የተባለው።
ይሄ ሲደረግ ምን ወዴት ቀጥታ ወዴት እንትን አሉት ቀየሩት ወደኛ። እነዚህ ልጆች ተወስዶ ሊታረዱ ነው ሊሸጡ ነው ተባለ።
እዛ ሊታረዱ ነው እንጂ እናንተ ታርዳላችሁ አይደለም ክሱ።
አዎ ቀጥታ ምን ተባለ? ሊታረዱ ነው ወስዷቸው ሊሸጧቸው ነው ተባለ።
ሊሸጧቸው
ወደዛ ዓለም እንትን ገቡ እነሱ ቀጥታ።
ስለዚህ ይሄን ለማህበረሰብ ፕሮፓጋንዳ ሰሩበት። ልጆቻቸው ሄደው ሊታረዱላቸው ነው።
አዎ አሁን ሊመጣ ነው። ወላሂ የተደረገብን ነገር ብነግርህ አታምነኝም እንጂ ከዛም በኋላ ወደ ወረዳ ነው ሄድነው። ወረዳ ተወሰድንና ወደ 15 ቀን ምናምን ቆየን። ወይ በአንድ ፊት ነው እስር ቤት አልተዋገር እንትን አላሉንም አላስገቡንም። አንድ ዛፍ ላይ ቁጭ ብለን ዝም ብለን እናለቅሳለን። ልጆች ነና በሰዓቱ ምንም ነገር ቢያንስ ወደ አምስት ነው እንደዛ እንሄዳለን።
ስንት ይሆናል
እና ማልቀስ ጀመር። ማልቀስ አንዲቷ ሴት እንደው ምን አለችኝ? በሰው ደም ወላሂ እዛ ቪዲዮ ነው ያሳየው። የዛ ዕለት ነው ቪዲዮ ነው ያየሁት። ገብቶሃል? ይሄው እነዚህ ሙስሊሞች ናቸው እንደዚህ ልትታረዱ ነው የምትሄዱት፣ እናንተን እኮ ሽጦ እንደዚህ ያደርጋሉ። አንዲቷ ሴት ምን አለችን? ፖሊስ ናትና እናንተ እኮ በሰው ደም የሚሄድ መኪና አለ አረቦች ሀገር፣ እናንተ አታውቁም።
በሰው ደም
ተሸፍኖች አዎ አለ፣ በሰው ደም የሚሄድ መኪና አለ። እና
በሰው ደም የሚሄድ ማለት
እንግዲህ እነሱ በሚያውቁት ዘይቤ ነው። በነገራችን ላይ
ሰው ጨፍጫፊ ገዳይ ማለት
እና እስልምና እንዲጠላ ነው። ይሄ ሌላ ነገር አይደለም። ዋና የፈለጉበት ያን ነገር ነው። እና አሁን በዚህ ሰዓት ላይ ምን የሚል ሀሳብ መጣለን። አሁን እኛ እንግዲህ ልንቀይር ነው ያለንበትን እምነት እንግዲህ ተደረገ እኮ ቀሚስ ልበሱና ፎቶ ተነስተናል።
ምክንያቱም እስልምናውን ስላሳዩአችሁ እዚህ በጣም
እዚህ ላይ ሆኖ ቀሚስ ለብሰን ፎቶ ተነስተናል።
እዛ ላይ ለምን አነሷችሁ?
ፖሊስ ጣቢያ የፈለጉበት ነገር አለ።
Okay
በእኛ ላይ ሊሰራበት የተፈለገ ነገር አለ። አይደለም እንዴ? አሁን ማን ይሰማሃል? ማንም ይሰማህ የለም። ታለቅስም የምትልም መጨረሻ ላይ እንዳልኩ 15 ቀን ቆየን እዛ። መጨረሻ ላይ ወረዳው ምን ወሰነ? ይሄ ከሀመር የመጣውንም ልጅ ወደ ወረዳው ቀጥታ እንዲዘዋወር ተባለ። ወረዳው ምን እንዲያደርግ? ወደ ቀበሌ እንዲያስገባ።
አንተን?
አዎ፣ ሌሎቹንም ደግሞ አዎ፣ ሌሎቹ ጸማይ ናቸው።
ከሐመር አንተ ብቻ፣ ሌሎቹ ጸማይ ናቸው።
እነዛንም ምን እንዲያደርጓቸው ወደ ነበሩበት ትውልድ ሀገራቸው ያደጉበት አካባቢ እንዲመለሱ ተደረገ።
እንዲመለሱ።
ይሄም እንደሆኑ ተሳካላቸው፣ አደረጉት።
መለሱ አንተንም?
አዎ፣ መለሱን። ወረዳ ሄድኩ። ከወረዳ ደግሞ ከኛ ሀገር ምናምን ማቃቸው ሰዎች ለስብሰባ የሄዱት ነበሩ። ለነዛ ተነገረ፣ ሚሊሻ ምናምን የነበሩት ተነገራቸው። ይሄው ይሄ ልጅ እንደዚህ ሊታረድ ሊሄድ የሚያጅብ አሁን የሚነግርህ ነገር አለ። እዛን ጊዜ እቺ ሚስባህ ይዣት ነበር። ሁሌ እሷን እንትን እላታለሁ።
ትዘክራለህ?
አዎ፣ አላውቀውም እኮ ሙስሊሞች ሲይዙ ስላየሁት ይዣታለሁ።
ሙስሊሞች የሚያደርጉትን ነገር የማድረግ ፍላጎት አለ።
አዎ። አሁን ከዛ በኋላ አንዷ እንደውም ምን አለች ይመስል አስተማሪ ናት እዛ እኛ ቀበሌ ላይ በፊት የነበረች እና አየችኛ ድግምት የሰራ ነው እንዲህ አለ። ገብተዋል። እንዲህ አይነት እንትን የነበረው አዎ፣ ድግምት ይሄ እኮ የድግምት ስራ ነው ምናምን ታሉ።
አያውቁም።
ይሄ መቁጠሩ ምናምን እነሱ ስራቸው ጴንጤ ስለሆኑ ይሄን ነገር እሺ። ከዛም በኋላ በወረዳ መኪና ተጫነ። ሌሊቱን ጉዞ ተጀመረ። ቀጥታ ወዴት ሄድኩ? ወደ ገጠር ገባው። እንደገና አስገቡኝ። እንዳይወጣ ተባለ፣ ተነገረ። ቪዲዮንም አሳዩአቸው ለህብረተሰቡ። ገባህ አይደለ? እዛ ይሄ ነው የሚደረግ። መጨረሻ ለምን ተወሰነ? እንዳይወጣ ተባለ። ሀገሩም ሰው ተወያየ።
ከሀገር
አዎ። ከዛ ምን ተወሰነ? እነሱ ያሰቡት እዛው እኛን ምን ሊያደርጉ እኔ ምን ሊያደርጉኝ ነው? ወደዛ ወደ ጴንጤነት ሊቀይሩኝ ከጅ የዓጅብ ቀሚሴን ለብሻለሁ፣ ጥምጣሜንም ለብሻለሁ።
እናንተ ማህበረሰብ ውስጥ ጴንጤዎች አሉ።
አሁንም ባለሁበት አለት እስልምና ማንነትን ባልገነዘብም ብያለሁ። ሙስሊሞችን ወድ ነበረ። ይሄ ከልቤ አልተነጠቀም አለ ውስጤ ላይ፣ ወደ ኋላ እንዲመለስም አላደረገኝም። ይሄን የገፋፋኝ እንዳልኩ አሁን ምን ተደረግኩ? እዛ ገባው አይደለ? እዛ ከገባው በኋላ ምን ተደረግኩ? ይሄ ወደ አንዱ መጣ፣ ጴንጤ ነውና ዋና ነገር ፓስተር ነው ይባላል። ቀጥታ የሚያጅብ ነውና ቀሚሴንና ጀለቢያዬን እንደዚህ ነካ አድርገው በቃ ከዚህ በኋላ ኢየሱስ ክርስቶስ መንፈስ አልፎበታል ተባልኩ።
Okay፣ እንዲህ ነክቶ
በሰዓቱ ንግግር የምን ነበረ? መጠበቂያ أعوذ بالله من الشيطان الرجيم የምትለቃው ነበረች። አዎ፣ በዚች በቃ እሱ ይሄን ነገር ስለኝ እንደዛ አልኩ። ነገር አሁን ሊሄድ ብዬ ቦጣም መምታት ተጀመረ።
አትወጣም ተባለ።
አዎ።
አሁን ያንተ ቀበሌ መኖሪያ አካባቢ ሄደህ ነው?
አዎ፣ ይሄ ጨርቀቃ ያልኩበት ቦታ። አሁን ይሄ ነገር ሲፈጠር መጨረሻ ላይ ምን አደረገ? ምን ተደረገ? ሲመቱኝ ምን ሲሉኝ ወጣውና መቼም አላህ ይቅር በለኝ መቼም ራሴን ላጠፋ ሁላ የከጀልኩበት ነበር። ሰዓቱ እንደው አዎ፣ በቃ መሮኛል።
መሮህ ምናምን።
መርዝ ሁላ ለመጠጣት ይሄን ፈልጌ ሳጣ በገመድ ራሴን ጀመርኩ።